የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ወደ አንካራ አቅንተዋል። በግብፅ ካይሮ የከረሙት የሶማሊያው ፕሬዝዳንት ሐሰን ሼህ ከቱርክ አቻቸው ጋር በዝግ መምከራቸውን ሾልከው የወጡ መረጃዎች አመልክተዋል። የሶማሊላንድ መሪ በቅርቡ ኢትዮጵያ እንደሚጎበኙና ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ውይይት ያደርጋሉ መባሉን ተከትሎ በኢትዮጵያና ሶማሊያ መካከል ዳግም ውጥረት ይነግሳል በሚል ስጋት ጭሯል። በአፍሪካ ቀንድ እየዶለተች የምትገኘውና ቀጥተኛ ያልሆነ የጦርነት ተሳትፎ በማድረግ ላይ የምትገኘው ግብፅ ባለስልጣኖቿ ሌላኛውን አማራጭ የተጠቀሙ መሆናቸውን ሰምተናል። ምንድን ነው የሚለውን በዝርዝር ታደምጡታላችሁ። ሰላም ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ የተሰናዳው ልዩ የትንታኔ ዝግጅታችን እነሆ ተጀምሯል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩም እንዲሁም ደግሞ ለዝግጅታችን አዲስ የሆናችሁ፣ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንጠይቃለን። በቀጥታ ወደ ዝግጅቱ ተሻገርን። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ትናንት ሐምሌ 4 ቀን 2017 ዓ.ም ወደ አንካራ በማቅናት ከፕሬዝዳንት ጣይብ ኤርዶሃን ጋር መምከራቸው ተገልጸዋል። በግብፅ ካይሮ የከረሙት የሶማሊያው ፕሬዝዳንት ሐሰን ሼህ ከቱርክ አቻቸው ጋር በዝግ መምከራቸውን የሶማሊያ መገናኛ ብዙሃን መዘገባቸው ተሰምተዋል። ባሳለፍነው ሳምንት የወጡ የሶማሊያ መገናኛ ብዙሃን ዘገባዎች በኢትዮጵያና በሶማሊያ መካከል የተፈረመው የአንካራው ስምምነት እክል እንዳጋጠመውና መቆሙን አመልክተው ነበር። በሁለቱ ሀገራት መካከል ሲካሄድ የነበረው የቴክኒክ ድርድር ቆሟል ያሉት ዘገባዎቹ ድርድሩ ላልተወሰነ ጊዜ መቋረጡን ጠቁመዋል። ከጥር 25 ቀን እስከ ጥር 27 ቀን 2017 ዓ.ም ድረስ የቴክኒክ ባለሙያዎቹ የባህር በር አጠቃቀምና የሶማሊላንድ እውቅና አሰጣጥ ዙሪያ ለመነጋገር የትኛውም ይቅደም በሚል የቅደም ተከተል ጥያቄ ተነስቶ መግባባት ላይ ባለመደረሱ ድርድሩ መቆሙን ከሁለቱ ሀገራት ዲፕሎማቶች ያገኘነው መረጃ ዋቢ በማድረግ የሶማሊያው ሂራን ኦንላይን ድረገጽ በዘገባው አስታውቋል። ከሚያዝያ ወር ወዲህ ምንም አይነት የውይይት መርሃ ግብር አልተያዘም እንዳሉትም አክሎ ጋዜጣው አስነብቧል። በኢትዮጵያና ሶማሊያ መካከል የተደረሰው የአንካራ ስምምነት መቆየት የቻለው ለ6 ወራት ነው ሲሉም መገናኛ ብዙሃኑ ገልጸዋል። የመሪዎቹን ውይይት ተከትሎ የተርኪው ፕሬዚዳንት የኮሚኒኬሽን ቢሮ ባወጣው መግለጫም ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሜ ፕሬዚዳንት ኤርዶሃን ለሶማሊያ አቻቸው እንዳረጋገጡላቸውም አስታውቀዋል። ቱርክ ከሶማሊያ ጋር በመከላከያም፣ በኢኮኖሚ ልማት፣ በተቋማት ማሻሻያ ዙሪያ ያላትን ግንኙነት ይበልጥ ታጠናክራለች ማለታቸውንም ጠቁመዋል። በአንካራው ስብሰባ የሁለቱ መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙሃን ኤርዶሃን በቀጠናው እየተስተዋሉ ያሉ ውጥረቶችን የአፍሪካ ቀንድን መረጋጋት የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋታቸውን መግለጻቸውን አስታውቀዋል። ሶማሊላንዱ መሪ በቅርቡ ኢትዮጵያን እንደሚጎበኙና ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ግንኙነትን በተመለከተ ተጨማሪ ውይይት እንደሚያደርጉ መገናኛ ብዙሃኑ ጠቁመዋል። የሶማሊያ ፕሬዝዳንት ሐሰን ሼህ መሐሙድ ሰኔ 29 ቀን 2017 ዓ.ም ወደ ግብጽ በማቅናት በባህር ጠረፍ ከተማ ኤል አልሜይን ከግብጽ ፕሬዝዳንት አብደላህ አልሲሲ ጋር መምከራቸውን መዘገባችን ይታወሳል። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይት ስትራቴጂ አጋርነታቸውን ለማስቀጠል ቃል ገብተዋል ተብሏል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባስተላለፉት መልእክት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውም በዘገባው ተካተዋል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩም ገልጸዋል። ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ሲሉም ቃል ገብተዋል። ይህ በእንዲህ እንዳለም የግብጽ ውጭ ጉዳይ ሚኒስቴር ባድል አብደላቲና የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸውም ተገልጿል። የግብጽ የውጭ ጉዳይ ሚኒስቴር የኤርትራ አቻቸው ኦስማን ሳሌህ በሀገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ለማሳደግ መወያየታቸውን አህራም ጋዜጣ የዘገበ ሲሆን በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋል ብለዋል። ዘገባው በተጨማሪም ሁለቱ ሚኒስትሮች የሀገሪቱን ትብብርና ትስስር ለማጠናከር የተወያዩት የግብጽ ፕሬዚዳንት አብድልፈታህ አልሲሲና የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትለው ነው ሲል ጠቁሟል። ሁለቱም የውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክራቸው ሁለቱን ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠናው ጉዳዮች ተወያይተዋል ያለው ዘገባው በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ ትኩረት ማድረጋቸውን አመልክተዋል። ሁለቱ ሚኒስትሮች የቀጠናውን ደህንነትና መረጋጋት ለማሳደግ በጋራ በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑን አረጋግጧል ተብሏል። የግብጽ ውጭ ጉዳይ ሚኒስቴር ኤርትራ ለመልማት የምታደርገውን ጥረት ሀገራቸውን እንደምትደግፍ ማስታወቃቸውን ዘገባው ጠቁሟል። የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ የተሰናዳው ልዩ የትንታኔ ዘገባችን የተከታተላችሁትን ይመስል ነበር። ስለ ተከታተላችሁን ከልብ አመሰገንን። ጤና ይስጥልን።